ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በያላችሁበት ሰላምታ ይድረሳችሁ። ይህ ምኩራብ ሾው ነው። ምኩራብ ሾው ለአካሉ መታነጽ የሚረዱ የተለያዩ ጉዳዮችን እያነሳ ከተለያዩ የእግዚአብሔር ሰዎች ጋር ይወያያል፣ ወደ እናንተም ያደርሳል። ፈቅዳችሁና ወዳችሁ ስለምትከታተሉን እናመሰግናለን። የዛሬ እንግዳዬ በቤተ ክርስቲያን አገልግሎት የሚታወቅ፣ እጅግ በጣም የተወደደ፣ በብዙዎች ዘንድ በትህትናው የሚታወቅ፣ አሁን ደግሞ ትበቃኛለህ የሚል የሚደንቅ አልበም ያደረሰን ወንድማችን ዘማሪ ቢንያም መኮንን ነው። ዘማሪ ቢኒ፣ እንኳን ደህና መጣህ። እንግዳዬ ሆነህ በምኩራብ ሾው ለመቅረብ ፈቃደኛ ስለሆንክ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ ቢኒ ማን ነው? የቤተሰብ ሁኔታ እና በአጠቃላይ ቢኒን እስቲ አስተዋውቅ ለተመልካቾቼ።
ቢኒያም እንግዲህ ያው ቢኒያም ነው። ባለትዳር ልጆች አባት ነኝ። አዲስ አበባ ተወልጄ ያደግኩ። አንድ ቢኒያም የሚባል አንድ ሰው ነኝ። በመዝሙር አገልግሎት ማገለግል ያው እንደዛ ነው።
ስንት ልጆች አሉ?
ሁለት።
Wow፣ እግዚአብሔር ይመስገን። ማንና ማን ይባላሉ?
አንደኛው ቅዱስ ቢኒያም፣ የሁለተኛው ባስሌል ቢኒያም።
ባስኤል ቢኒያም። ሁለቱም ወንዶች ናቸው።
ሁለቱም ወንዶች ናቸው።
Yeah፣ ባለቤትህስ ስሟ ማን?
ሊያ ትባላለች።
ሊያ ትባላለች። Yeah፣ እግዚአብሔር ይመስገን። እሺ ቢኒ፣ ቀጥታ እንግዲህ ወደ አገልግሎት ልግባ። አገልግሎት ጌታን በምን መልኩ አገኘህ? የመጀመሪያ ጥያቄ፣ ከጌታ ጋር የነበረ ህይወት እንዴት ነው እና አገልግሎት እንዴት ጀመርክ?
Okay፣ ያው እኔ ከልጅነት የጀመረው ያው በጌታ ቤት ነው ያደግኩት። ያው ከእናትና ከአባቴ ማለት ነው። በጌታ ከሆኑ ቤተሰቦች እኔ የተወለድኩት። አገልግሎት የጀመርኩት አዲስ ከተማ ገነት ቤተክርስቲያን ነው። ያው ከ Sunday school
ይገርም ነው።
ጀምሮ።
አዲስ ከተማ ገነት ቤተክርስቲያን ማለት ኤልያስ መልካም የነበረባት ቤተክርስቲያን።
ኤልያስ መልክ የነበረበት፣ እነ ይድነቃቸው እነ ስብስተ።
እነ ይድነቃቸው ተካ፣ ስብስተ ማለት አሁን እስራኤል ያለው።
እስራኤል ያለው፣ አዎ። እነ ታምሩ ሞላ አሜሪካን ሀገር ያለው አሁን።
ዘማሪ ነው።
ዘማሪ ነው። እነ ሳሙኤል ገነነ። ሳሙኤል ገነነ አሁን ወደ ጌታ ሄዷል።
አዎ፣ እሱ ብዙ ሰዎች ሲያወሩ ሰማለሁ ስለሱ።
በጣም ትልቅ ሰዎች የወጡበት በጣም ትልቅ ቤተክርስቲያን ነው። By the way።
የሚገርም ነው።
ከተማ ገነት ቤተክርስቲያን እነ ነቢይ ወገኔ፣ እነ ፓስተር አሸብር፣ እነ ፓስተር ብርሃን ጫኔ።
የሚገርም ነው።
Yeah።
ብዙ አገልጋዮች ያፈራ ቤተክርስቲያን። መርካቶ በዛች ሰባተኛ ወርዳ ቁልቁለቷ ስትወርድ ያለችው ቤተክርስቲያን።
እዛ ነው by the way ተወልጄ የሚያደጉ እዛው ሰፈር።
ሰፈር።
ሰፈሬም እዛው ነው።
እውነትህን ነው። የሚገርም፣ እዛ ሰፈር ብዙ የሚገርመው ብዙ ዘፋኞችም አርቲስቶችም የወጡበት ነው።
በጣም።
እነ ጎሳዬ እዛ ሰፈር ናቸው። የተለያዩ አርቲስቶች።
የነ ጎሳዬ ሰፈራቸው እንደዚህ እንደዚህ ከእኛ ቤት ጋር።
ከአንተ ጋር?
እንደውም ድሮ ያው የቀበሌ ቤት ምናምን ስለነበር እኛ ግቢ ነበር። ከዛ ቤት አግኝተው ነው ትንሽ እና ብዙ
ብዙ አርቲስቶችም አሉ ባለሙያን በዝማሬም በመንፈሳዊም ያው።
በጣም ብዙ። አዎ። እነ ፓስተር ሚኪ፣ እነ ቸሬ።
ፓስተር ሚኪ፣ ሚካኤል ወንድሙ።
ሰፈሩ ብዙ በጌታም ቤት ትልቅ ትልቅ ተጽዕኖ ያላቸው በዛኛው ማለት።
በጣም የሚገርም ነው። እና አገልግሎት አጀማመርህ እዛው አዲስ
አዲስ ከተማ ገነት ነው። አጋጣሚ ሁሉም ሰው ይገጥመዋል መሰለኝ ይሄ አይነት chance፣ ዘማሪ ሲቀር ምናምን በዛ።
ተጋብዞ የቀረ ዘማሪ።
ጌታ ይባርከው። እና ይድነቃቸው ተካ አባቱ ተካ መሐመድ ምናልባት ከይድነቃቸው በላይ እኔን ያሳደገኝ ብል ማጋነን አይሆንብኝም እና እሱ ነው ወደ አዎ፣ ወንጌላዊ ነው አሁንም።
ፓስተር ነበሩ እዛ ቤተክርስቲያን። ወንጌላዊ፣ okay።
አዎ፣ ተካ መሐመድ ያው ብዙ አገልጋይ ያውቀዋል። Actually ብዙ ዘማሪ ጋር የሚለው የት ነው ያለው አረባ ምናምን ይላል እና እሱን ያሳደገን እሱ ነው መጀመሪያ ወደ መድረክ ያመጣኝ።
የሚገርም ነው። የሚገርም ነው። ጋሽ ተካ መሐመድ እንግዲህ አንድ መጽሔት ላይም ይድኔ ስለ አባቱ ሲያወራ እንዲሁ ሰምቻለሁ።
ጋሽ ተካ።
በጣም ደስ ይላል። እንደዚህ ከልጆቻቸው ውጭ ብዙ ፍሬ ማፍራት እጅግ መታደል ነው።
በጣም በጣም።
Wow፣ እግዚአብሔር ይመስገን። አግንነን እንድናወራ የፈለግኩት በቅርብ ጊዜ አንድ አልበም አወጥተሃል። እጅግ በብዙ ሰዎች ዘንድ በጣም እየተወደደ ያለ አልበም ነው። ብዙ እንደለፋህበት እኔ በግሌ ያውቃለሁ። ስትናገርም በተለያዩ ቦታዎች ሰምቻለሁ። ስለዚህ ስለ አልበሙ በደንብ እንድናወራ እፈልጋለሁ። ግን ከአልበሙ እጅግ በጣም የባረከኝ አንድ ዝማሬ ስላለ በአጭሩ ለተመልካቾቻችን እሱ ዝማሬ ጋብዘን Track 2 ላይ ያለው አረስርሰኝ አይደለ? ባለሳሳት ርዕሱ አረስርሰኝ የሚለውን ዝማሬ ሙሉም ባይሆንም በአጭሩ ጋብዘን ከዛ ወደ ጥያቄ እሄዳለሁ። ጌታ ይባርክ። እጅግ በጣም የሚገርም ዝማሬ ነው። ብዙዎቹም እንትኖች ዝማሬዎች በደንብ በእግዚአብሔር ቃል የታሹ፣ በደንብ የተለፋባቸው፣ ሙዚቃቸውም ከቃል አኳያም ከዜማም አኳያ በደንብ የተሰነዱ እንደሆነ ያስታውቃል። I know በጣም ትልቅ ዋጋ ያስከፍላል እንደዚህ አልበም መስራት። ያ አልበሙ ምን ያህል ጊዜ ፈጀ? እነማን ተሳተፉበት ቢኒ?
ከ5 እስከ 6 ዓመት ያህል።
ኧረ እባክህ።
ወስደዋል። ረጅም ጊዜ ወስደዋል። እነ ዳዊት ለሚ፣ እነ አማኑኤል በፍቃዱ፣ እነ ረቢ።
ረቢ።
ረቢ ነጋልኝ አዲስ ልጅ ነው፣ በጣም ጎበዝ ልጅ ነው። እነ ነህሚያ ኖቭል በጣም አብዛኛውን
Track የሰራው ነህሚያ ነው።
እሱ ነው። እነ ሮቤል።
ሮቤል ዳኜ።
ሮቤል መኮንን bassist ኡ።
ሮቤል መኮንን። አዎ።
የረሳሁት ሰው እንዳይኖር።
የሚገርም ነው።
እንዳለ፣ በረከት እንዳለ።
በረከት እንዳለ።
አበጋዝ።
አበጋዝ ማን ነው?
አበጋዝ ክብረ ወርቅ።
አበጋዝ ክብረ ወርቅ ሽዮታ እንዴት ተሳተፈ እሱ?
Mastering ም እሱ ነው የሰራው።
Mastering ን የሰራው እሱ ነው።
እሱ ነው mastering ን የሰራው።
ጥያቄ አላስነሳብህም፣ ምክንያቱም አበጋዝ ዓለማዊ ሙዚቃ ጀርባ በደንብ የምናውቀው ሰው ነው። In fact አሁን አሁን እየተለመደ መጥቷል። ዳግማዊ አሊም የሆነ ጊዜ ያን የሆኑ የሆኑ አልበሞች ላይ እንደተሳተፈ አውቃለሁ እና ግን ብዙ ጥያቄዎች ያስነሳል። ሙዚቃውንስ አሁን አበጋዝ mastering እንደሰራው ሙዚቃውንስ ዓለማዊ ሙዚቀኞች ቢሰሩት ምን ችግር አለው?
Already church ውስጥ ሙዚቃ የሚሰሩ ልጆች አሉ በደንብ።
Church ውስጥ በቂ ያሉ።
በቂ አሉ። አንዳንድ ጊዜ እዚህ የማታገኘውን ነገር የግድ ሲሆንበት ትሄዳለህ። አሁን እኛ ሀገር ምንድነው ትንሽ እኔም ግራ የሚገባኝ ነገር፣ ለምሳሌ ሲዲውን የምታሰራው ሄደህ ዓለማዊ የሆኑ ሰዎች ጋር ነው። By the way።
ሲዲ ማለት print የምታደርገው በኋላ ላይ።
አዎ፣ ለምሳሌ አብዛኛው ሰው የሚሰራው ህንዶቹ ነው። ህንዶቹ ይባላል በተለምዶ።
ዓለማዊ ብቻ ሳይሆኑ እነሱ
ማለት ገና ስትገባ ቢሯቸው የባፎሚት
ላም ነው ያለው ውጭ።
አለ፣ እዛ ሰግዶ ነው ያንተን ሲዲ print የሚያደርገው። ገብተዋል። ስለዚህ በዚህም በዛም እጃቸው ይገባበታል። ምንም compromise አያስፈልግም። ማለት በቃ በዚህም በዛም attach ነው እና church ውስጥ በዛ ደረጃ ሊሰራ የሚችል ሰው ስላላገኘው፣ by the way እዛ ሄደህ costly ነው፣ በጣም ብዙ ዋጋ ትከፍላለህ እኮ እና ታውቃለህ። ሲዲ ደግሞ ወጥቶ ተሽጦ የሚወጣውን ወጪ ይመልስልኛል ብለህ አታስብም። ግን በቃ በበቂ ሁኔታ በጥሩ quality ለእግዚአብሔር ሕዝብ ይድረስ ከሚል መንፈስ እንጂ ሌላ ምንም ፈልገን አይደለም።
ያ እኮ እዚሁ ላይ እኔ ጥያቄ አሁን ለምሳሌ እውነት ነው በቂ ሙዚቀኞች አሉ፣ ግን የተሻለ የሚሰራ ሙዚቀኛ ቢኖር አንድ ዓለማዊ ሙዚቀኛ መዝሙሩን ቢያቀናብረው ችግር አለው?
ይኸኛው ጥያቄ ቢዘለኝ ጥሩ ነው።
እሺ፣ ዘለዋል።
አበጋዝ ግን በተለየ መንገድ ያው mastering ነው ያሰራሁት። በ mastering በ music ደረጃ የመጨረሻው ሰው ነው ታውቃለህ።
አውቃለሁ። ያው
በዛ ደረጃ በጥሩ quality እንዲወጣ ከማሰብ አንጻር ብቻ ነው።
Okay፣ ደስ ይላል። ዝማሬዎችን በምን መልኩ ነው የምትቀበለው ቢኒ? አንዳንድ ሰው ሲጸልይ ይቀበላል፣ አንዳንድ ሰው እንዲሁ ይመጣል መንገድ ላይ ሲሄድለት ቤተክርስቲያን። አንተ ዝማሬ የምትጽፈው የምትቀበለው እንዴት ነው? ከዚሁ አያይዘህ ደግሞ እንድትመልስልኝ የምፈልገው የዝማሬ አገልግሎት ላይ እኛ ሀገር በጣም በተለመደ ሁኔታ ዜማም ግጥምም ራሱ ያ ዝማሬ ዘማሪ እንዲሰራ ይጠበቃል እና አንዳንድ ሰዎች አንድ ሰው ድምፁን ከሰጠው፣ ጸጋውን የዝማሬ ከሰጠው ግጥምና ዜማ አብሮት ይሰጠዋል ይላሉ። አንዳንድ ሰዎች ደግሞ ለዛ ሰው የዝማሬን የድምፁን ጸጋ ሰጥቷል። አንዳንድ ሰዎች ደግሞ ድምፅ ሳይኖራቸው ዜማን ግጥምን ብቻ የመስራት ጸጋ ሰጥቷቸዋል። እነሱ ሰዎች ለነኚህ ቢሰጡ ምንም ችግር የለም የሚል argument አለ። አንደኛ አንተ በየትኛው ታምናለህ? ሰው ችግር አለው ወይ ተቀብሎ ከሌላ ቢዘምር?
ሁለተኛ አንተ በምን መልኩ ነው ዝማሬዎችን የምትጽፈው?
Okay፣ የመጀመሪያው ልመልስልህ። እኔ የተለየ ጥረት አላደርግም መዝሙር ለመቀበል። እንደ ማንኛውም ዘማሪ ወይም walk እያረኩኝ እየነዳው መዝሙር ይመጣልኛል፣ እየጸለይኩም ይመጣልኛል።
መዝሙር ይመጣል።
አንዳንዴ ግን በ special ርዕስ ራሴ ሳስብ፣ ለምሳሌ ማራናታን አሁን የጻፍኩበት መንገድ ምንድን ነው? አስቤ ነው። አሁን አንዳንድ ጊዜ ማራናታ የምንለው ከሚመጣው challenge በቃ መከራ ነው፣ ጦርነት ነው እና እሱን አሰበ ሽሽት ነው ማራናታ ራሱ። እና ለምን እንደዚህ ሁል ጊዜ እንላለን እና ራሱ ናፍቆኝ ነው የሚል ሀሳብ ያለው ነገር ነው። እና አስቤ የራሴ ስቱዲዮ ሄጄ ይህንን አይነት rhythm ስራልኝ ብዬ እዛው ዜማውንም እዛው ግጥሙንም የሰራሁበት እንትን አለ፣ ሁኔታ አለ። እና የተለየ ጥረት የለኝም። መዝሙር መቀበል ችግር አለው ችግር የለውም የሚለው ጥያቄ ግን እኔ ችግር የለውም ከሚሉት ውስጥ ነው ያለሁት።
ከሰዎች ተቀብሎ መዘመር።
ቢዘመር ብዙ ችግር አለው ብዬ አላምንም። ግን እዛ ውስጥ ደግሞ ለምሳሌ ለአንዱ ድምፅ ብቻ ተሰጥቶታል፣ ዜማና ግጥም ለሌላኛው የሚለውንም አልስማማበትም። የራሱ grace full package ነው ብዬም አምናለሁ። ለምሳሌ አንድ ሰው ዘማሪ ጸጋው ስጦታው ካለው ዜማም ይመጣለታል፣ ግጥምም ይሰራል ብዬ አምናለሁ። አንዳንድ ጊዜ
ስለዚህ ድምፅ መኖር በራሱ የዝማሬ ጸጋ አይደለም ማለት ነው። የዘማሪነት ጸጋ አይደለም ማለት ነው።
ማለት?
አሁን ብዙ ማውቃቸው ልጆች አሉ።
ድምፅ ኖሯቸው ዜማ አይሰሩም።
አዎ፣ ዜማ ግጥም የማይሰሩ።
ይከብደኛል። ምክንያቱም እኔ ጸጋ ያው እንደነገርኩ ሙሉ ነው ብዬ አምናለሁ። ለምሳሌ ለምን ሰጪው ድምፅ ብቻ ሰጥቶ ለምን ግጥምና ዜማ ይከለክላል? መጽሐፍ ቅዱስም መዝሙሩን በሌሊት የሚሰጥ እኮ ይላል አይደል? አይደለም ይሄን ያህል grace ኖሮት ይቅርና ዝም ብለህ አስተውለህ አታውቅም? ሰባኪዎች እንኳን አንዳንድ ጊዜ መዝሙር ይመጣላል። እሱ ከሰጪው ጋር ያለው attachment ነው የሚወስነው ብዬ ነው የማምነው። ግን አንዳንድ ጊዜ መዝሙር ከዚህ በፊትም ተናግሬያለሁ፣ talent plus grace ነው ብዬ አምናለሁ።
Talent plus grace።
አዎ፣ talent ም ነው። ለምሳሌ እንደነገርኩ ጸጋ ነፃ ስጦታ አይደለም፣ walk ም እያደረኩ ይመጣልኛል። ማራናታን ግን የጻፍኩት ራሴ ቁጭ ብዬ ግጥሙን ዜማውን እንደዚህ ቢሆን በዚህ መስመር ቢሆን ያምራል ብዬ፣ ይሄ talent ነው። ስለዚህ መዝሙር መስጠትና አለመስጠት የሚለው ጋር ለምን እንዴት explain ላደርግልህ መሰለህ? አንዳንዱ ከአንዳንዱ የተሻለ መስራት ይችላል። ጥሩ እይታ ያለው አለ፣ የሚያነብ አለ፣ ቃላትን መገጣጠም መሰደር ጎበዝ የሆነ ሰው አለ። ስለዚህ ያ ሰው ጽፎ ቢሰጥ ያ ሰው ደግሞ ተቀብሎ ቢዘምር ብዙ ችግር አለው ብዬ አላምንም። መዝሙር ግን የህይወትም ጭማቂ ነው ብዬ አምናለሁ። ስለዚህ ሁልጊዜ ሰው ከሰው ተቀብሎ የሚሰራ ሰው ካለ ሰውየውስ መልእክተኛ አይደለም ወይ? እንዳልኩ ነው፣ መዝሙር መቀባበል ችግር የለውም ብዬ አምናለሁ። ችግር የለውም ብዬ አምናለሁ። ግን ሰውየው ሁልጊዜ እየተቀበለ
የሚሰራ ከሆነ የራሱ መልእክት የለውም።
የእሱስ መልእክት መቼ ነው? ጸጋው ምንድን ነው? ገብቶሃል? ስለዚህ
ያ ግን እኔ እዚህ ላይ ለምንድን ነው ፕረስ የማደርገው፣ እኛ ጋር ይሄ መዝሙር ተቀብሎ መዘመር ልክ አይደለም የሚል አስተምሮ ስላለ የሚቀበሉ ዘማሪዎች እንዳሉ አውቃለሁ። Even ተቀብለው እውቅና አይሰጡም። ምክንያቱም ስላልተለመደ ግጥም እንትና ሰጠኝ፣ ዜማ እንትና ሰጠኝ። አንድ አልበም ላይ አይቻለሁ የሆነ የመስፍን ጉቱ ከዛሬ ላይ ቆሜ ነገና ያለው ይሄን ያህል track እንዳለ በሽር ሰጠኝ ተብሎ ተጽፎ ከዛ ውጭ እኔ አይቼ አላውቅም። ያም ለምን ሆነ ተብሎ ሲተች በመጽሔት አይቻለሁ ሙሉ ለሙሉ። እና ተቀብለውም እንትን ይላሉ። ለምን አንዳንድ ያን ለመጣጣር እንትን ሲል አንዳንድ ሰው ጸጋው እንዳልሆነ የምታውቀው በግጥም content በዜማ strong የሆነ ነገር ሲሰራ አታይም። ወይም እንትን የሚል ወይ
ጊዜ መውሰድ ችግር ይመስለኛል። ጸጋ ስለሌለ
እንጂ ጸጋ ስለሌለ አይደለም።
ምክንያቱም ምንም ነገር ጊዜ ወስደህ ከሰራህ፣ ዋጋ ከከፈልክበት፣ ቆንጆ አድርገህ የማታወጣበት ምንም ምክንያት የለም። ያው እኔም መዝሙር ሰጥቼ አውቃለሁ፣ by the way ሰጥቼ አውቃለሁ። እና አላውቅም።
ተቀብለህ ሳታውቅም?
የግድ ቢኒያም መኮንን ከወደድኩት ምንም ችግር የለም።
ብትቀበል ግን ምንም ችግር የለብህም።
እስካሁን አልገጠመኝም። ያው እንዘምር የለ እንዴ ከዳዊት እየቀዳን ከመጽሐፍ ቅዱስ? የመዝሙረ ዳዊት በጠቅላላ መዝሙሮቻችን ላይ አሉ እኮ። ስለዚህ ከዳዊትም እንቀዳ የለ ያን ያህል ችግር አለው ብዬ አላምንም። ግን ሰውየው ሁልጊዜ እየተቀበለ ይዘምርም ብዬ አላምንም። የራሱንም መልእክት እንደ መልእክተኛ ማቅረብ አለበት፣ መጻፍ አለበት፣ መሞከር አለበት። ካልቻለ ሰዎች እንዲያሳዩት መማር አለበት። ትምህርትም እኮ ነው አይደል? Literature።
ዜማ እኮ ድርሰት ነው። ሄደህ ተምረህ ልታመጣው ትችላለህ። እና ያን ያህል ችግር አለ ብዬ አላምንም። ግን እሱም መስራት አለበት ብዬ አምናለሁ።
ያው አይ ደስ የሚል እንትን ነው። ከአልበምህ ግማሽ ሚሊዮን ብር ፈጅቷል የሚል ነገር አንተ ብለሃል አላውቅም፣ ብቻ ሰዎች ሲሉ እሰማለሁ እና አንዳንድ ሰዎች ተጋኗል ይላሉ። እውነት ግማሽ ሚሊዮን ብር ፈጅቷል?
ለነገሩ አንድ interview ላይ ነው፣ እኔ እንደዚህ የሚጋነን አልመሰለኝም። ምን ያህል ወስዷል እስከ ፕሮግራሙ እስከ ምንድን ነው እስከሚመረቅበት ቀን ድረስ ያለው በጠቅላላ ሲዲው ላይ ብቻ ሳይሆን ብዙ ወጪዎች ይኖራሉ። ፕሮግራም ስታደርግ፣ ኮንሰርት አድርጌ ነበራል ትበቃኛለህ። አሁን እሱ ብቻውን ወደ 200,000 ብር አካባቢ ይወስዳል።
ኮንሰርቱ ብቻ? አዎ።
እና ያን ያህል አይደለም። Focus ሰው ማድረግ ያለበት መልእክቱ እና መዝሙሩ ላይ ነው እንጂ እኔ 500,000 ብር ወጥቷል የሚል እና ከዛ በጣም ተጋኖ እንዲወራ አይነት መንፈስ ያለው ንግግር አይደለም የተናገርኩት።
አዎ፣ እንደዚህ ነገር ዓለማውያን ጋር ያለ ነገር አለ። አሁን እንደዚህ የወጣበት ፊልም ሲመረቅ ምናምን እና አንዳንድም እኛ ጋር የተወሰነ ቦታ አለ እና በዛ መንፈስ ከሆነም ሊሆን ይችላል ሰውን።
አዎ፣ ልክ ነው። ማለት ያው ርዕስ ሰው ይፈልጋል ታውቃለህ፣ የሚጮህ ነገር። እና 500,000 ብር ምንድን ነው ለእግዚአብሔር መንግስት ይህንን ለሚያክል ፕሮጀክት ገብተዋል። 500,000 ብር እኮ ምንም ማለት አይደለም። እግዚአብሔር ፈቅዶና ሁኔታውን አመቻችቶልህ በዛ መስመር ካወጣ point ኡ 500,000 ብር ላይ አይደለም። ሰው 500,000 ብር ግራ ከሚጋባ መልእክቱን ቢሰማ በመዝሙሩ ቢጽናና ነው ለእኔ blessing ብዬ የማምነው። እና ከዛም በላይ ሊሆን ይችላል። ምናልባት እያንዳንዷን ነገር ወጪዎቹን እየደመርን ብናስቀምጥ ምናልባት ከዛም በላይ ይሆናል ብዬ ነው የማምነው። እና ዝም ብለህ ሲዲውን አሁን አንድ ሲዲ ታውቃለህ፣ this time 34 ብር ነው የሚታተመው።
እኔ በ20 ብር እያለ ነው እውቀት ያለኝ።
Okay፣ አንድ ሲዲ
በ20 ነው፣ በ21 ብር።
አሁን 34 ብር ነው። ይሄ ማለት cover የምታሳትምበት አለ ከዛ ውጭ ማለት ነው።
እዛ በ print ብቻ የሚደረግበት።
Print ብቻ የሚደረግበት እና 1000 ሲዲ ብታሳትም 34 ሺህ ብር፣ 2000 ሲዲ ስታሳትም 68 ሺህ ብር። ስለዚህ የ poster፣ የ cover፣ የምናምን፣ የማስታወቂያ ምናምን ስትል ይሄ ብቻውን 100,000 ብር አካባቢ ይሄዳል። ብቻውን ማለት ነው። ሙዚቃ ያሰራህበትን፣ master ያስደረግበትን፣ የ mixing ኡን ምናምን ሲሄድ ከዛ በላይ ነው። እንደሰማኸው ብዙ live instrument ኦች አሉ፣ drum ጨምሮ ማለት ነው። አብዛኛው live ነው ያሰራሁት። ስለዚህ የኔ ሀሳብ፣ የኔ ፍላጎት ቢኒያም መኮንን 500,000 ብር አውጥቶ ሲዲ ያሰራ ሳይሆን ትበቃኛለህ የሚል አልበም ሰርቶ ሰዎች ተባረኩበት፣ ሰዎች ተጽናኑ፣ ወደ ጌታ መጡ የሚለውን መልእክት ነው የምፈልገው።
ግን ከዚሁ ጋር እኔ ቢኒ፣ these days ብዙ የመዝሙር ቤቶች የሉም። ከ copyright ጋር ተያይዞ ይሄ ከ flash ምናምን የሲዲ አገልግሎትም ከቴክኖሎጂ ጋር ተያይዞ እየወጣ እንደመሆኑ ሲዲ ብዙ አይሸጥም እና challenge አይደለም ወይ? አይከብድም ወይ በጣም? እንደው at least ውስጥ ያለውን ጸጋ አውጥተህ ገንዘብ ለመሸጫ ለማትረፊያ ባይሆንም at least ያወጣውን cost መሸፈን አለብህ እና አሁን በምትለኝ እንትን ተሽጦ ሲዲ ገንዘብ እንትን ይላል ብዬ አላስብም።
አዎ፣ እውነት ነው።
ይሸፈናል። አይከብድም ወይ?
አዎ፣ እሱን ካሰብክ አትሰራም መዝሙር። ስቱዲዮ ሄደህ ሲዲ አታውጣም። Challenge ሁል ጊዜ አለ ከፊት ለፊት። ግን እሱን struggle አሁን ምንድነው እኔ ቅድም እንዳልኩ ሲዲውን ስሰራ ይሄን ያህልም ወጪ ሲወጣበት ሲዲው ተሽጦ ገንዘብ ይመልስልኛል የሚል ሀሳብ የለኝም። ገንዘብ issue ም አይደለም። ገብቶሃል። ዋናው ነገር ምንድን ነው? በጥሩ quality
Issue ያልሆነው በጣም ሀብታም ስለሆንክ ነው።
አይ፣ እንደዛም አይደለም።
እሺ።
ሲዲን ስሰራ እኔ መኪና ሸጬ ነው የጀመርኩት by the way። ገብቶሃል። ስለዚህ አሁን comfort ህን ከፈለግከው አትሰራም ማለት ነው። መልእክትህን ለሰው አታደርስም ማለት ነው። ስለዚህ መኪናዬን ሸጬ እኔ በታክሲ እየሄድኩ ነው ሲዲውን የጀመርኩት ለምሳሌ። እና ያን ያህል ገንዘብ አለ ልልህ ፈልጌ ሳይሆን ሰርተህ ህዝብ ይባረካል፣ እግዚአብሔር በዛ ሲዲ ይከብራል የሚለውን ነው እንጂ የምታስበው ገንዘብ አገኛለሁ ብለህ የምታስብ ከሆነ አንደኛ አሁን ዘመኑ እኮ የዩቲዩብ ነው። አንድ single መዝሙር ትሰራና ከዛ ከዩቲዩብ እየተከፈለ መኖር ትችላለህ። እንደ ባለ ራዕይ እግዚአብሔር የሰጠን መልእክት ለህዝብ እንደሚያስተላልፍ ሰው ራስህን ከቆጠርክ የሚመጣውን benefit ሳይሆን የምትከስረውንም እያሰብክ ትሰራለህ ማለት ነው።
የሚገርም ነው። Wow፣ በጣም ደስ ይላል።
ተመልካቾች፣ እንግዲህ አሪፍ ቆይታ እያረኩ ነው ከቢኒ ጋር። እንደምታዩት ሲዲ አልበም በምን ያህል ዋጋ መክፈል እንደሚወጣ እያያችሁ ነው። ስለዚህ በዚሁ encourage ማድረግ የምፈልገው እያንዳንዳችሁ እንደው መኪናም ባይኖራችሁ ሲዲውን ባሰሙትም መዝሙሩ ቤት ሄዳችሁ የዛን ሰው አገልግሎት support ለማድረግ original ሲዲውን ገዝታችሁ ከዛ በኋላ በስልካችሁም በምናችሁም ብትጠቀሙ ምንም ችግር የለውም። እና በዚህ ሁሉ ዋጋ መክፈል ነው ዝማሬን እንግዲህ የሚያወጡልን። እና thank you በጣም ቢኒ፣ በዚህ ልብ ለእግዚአብሔር መንግስት ይህን አልበም ስላበረከትክ በጣም አመሰግናለሁ።